በቅድሚያ ለዚች ሰዓት፣ ለዚህ ደቂቃ፣ ለዚህ አዳራሽና እውነት ላደረሰኝ ለኢትዮጵያ አምላክ ክብርና ምስጋና ይሁን። በመቀጠል በሰሜን አሜሪካ የኢትዮጵያ ውርስና ቅርስ ማህበር ይህንን የመሰለ አዳራሽና እጅግ በጣም የምናፍቃችሁን ወገኖቼን በአንድ ላይ ሰብስቦ እንዲህ የሀገራችንን ባህል፣ የሀገራችንን ታሪክ፣ የእኛነታችንን ምስጢር እንድንወያይ ስላደረገን ለ9 ዓመታት ለለፉት የቦርድ አባላት እጅግ በጣም ከፍተኛ የሆነ ምስጋናዬን አቀርባለሁ። በመቀጠል ፋታ በሌለው የአሜሪካ የውጣ ውረድ ኑሮ ውስጥ ከቨርጂኒያ፣ ከዲሲ እና ከሜሪላንድ እንዲሁም ከአካባቢው ተሰብስባችሁ በዚህ ፕሮግራም ላይ ለመጣችሁ ወገኖቼ ሁሉ እጅግ በወፍራሙ ምስጋናዬ ይድረሳችሁ። በአሜሪካ የኢትዮጵያን ኤምባሲና United we stand, divided we fall፣ አንድ ከሆንን እንቆማለን፣ ከተከፋፈልን እንወድቃለን የሚል መሰረት ይዘው በዚህ ታላቅ ሀገር እንድንሰበሰብ ላደረጉ የአሜሪካ አባቶችም ክብርና ምስጋና ይሁን። የምወዳችሁ ወገኖቼ፣ ሀገራችን ኢትዮጵያ ያላት የዘመናት ታሪክ ነው። የእኛ ታሪክ አውሮፓውያኑ ቢኖራቸው፣ የእኛ ታሪክ ምዕራቡ ዓለም ቢኖረው ኖሮ የተለያዩ የፊልም ኢንዱስትሪዎች እጅግ በጣም በተጥለቀለቁና ታሪካቸውን ከሚፈለገው በላይ ባገነኑ ነበር። እኛ ግን በዘመናት ውስጥ ቅድመ ታሪክ ከዓለም አንደኛ መሆናችንን ሁሉም የታሪክ ምሁራን ያለ ልዩነት ይስማማሉ። በቅድመ ታሪክና በዝግመተ ለውጥ ታሪክ ሄድን ሉሲ የምትባለው አጽም በመካከለኛ አዋሽ አራሚስ ወንዝ አካባቢ ሀዳር በተባለ ልዩ ቦታ ላይ በነ ዶክተር ጆሃንሰን የተገኘች ሲሆን 40 እጅ አጽሟ የተሟላና እስካሁን ከተገኙት አጽሞች ውስጥ 52 አጥንቶቿ በመገኘታቸው የመጀመሪያ መሆኗ ብቻ ሳይሆን ከእሷ በ1 ሚሊዮን ዓመት የሚቀድም አውስትራሎፒተከስ ራሚድ ወይም ራሚደስ የተባለ አጽም በአሜሪካዊ ተመራማሪ ፕሮፌሰር ፒን ዋይት፣ በጃፓናዊው ተመራማሪ ዶክተር ጄኒስዋ እና በኢትዮጵያዊ ተመራማሪ ዶክተር ብርሃኔ አስፋው በመገኘቱ ምስራቅ አፍሪካ በአጠቃላይና ኢትዮጵያ በተለይ የሰው ዘር መሰረተ ግንድ ወይም ደግሞ ምድረ ቀደምት ስንባል ቅድመ ታሪክ ባሉን በሚሊዮን ዓመታት የማንኮራ፣ ታሪካችንን ወደ 100 ዓመት ለማሳነስ የምንጣጣር፣ ቀንጭረን ታሪካችንን ለማቀንጨር የምንሞክር በመሆናችን በግሌ አፍራለሁ። በጣም አፍራለሁ። ልብ አድርጉ። የሰው ልጅ ታሪክ የተጀመረው የዛሬ 6000 ዓመት ነው። የትኛውም የዓለም ታሪክ ምሁር በሚስማማበት የዛሬ 6000 ዓመት የሰው ልጅ ስዕላዊ አጻጻፍ ዘዴን ለመጀመሪያ ጊዜ cuneiform የተባለውን ስለሰራ የሰው ልጅ ታሪክ ጀምሯል ተብሎ የሚጠቀሰው በዛን ጊዜ ነው። በዛን ጊዜ እኛን ኢትዮጵያውያንን የሚያስተሳስረን ልዩ መለያችን፣ ከገበታችን የማይጠፋው ጤፍ፣ በስፋት የምናገኘው ዳጉሳ፣ ዘይታችን ኑግና ምዕራቡንና ደቡቡን በአንድነት የሚያስተሳስረው የእንሰት ተክል የዛሬ 6000 ዓመት በመገኘታቸው እኛ የመጀመሪያዎች ነን። እሱ ብቻ አይደለም። እጅግ በሚደንቅና በሚገርም ሁኔታ ፊደላት አንዳንድ ጊዜ ሰዎች ይቀልዱ ነበር። ጥናት ተደርጎበታል። የPhD ስራ ተሰርቶበታል። የዓለም ፊደላት መገኛ ወይም ደግሞ ምንጭ ኢትዮጵያ ናት። በሚገባ ይህንን አሳይቼ መጀመር ፈልጋለሁ። ወደ አድዋ 124ኛው የድል በዓል ወደ ታላቁ አውዳችን ከመሻገሬ በፊት ሀ የሚለው የአማርኛ ፊደል U የሚለው የአማርኛ ፊደል ነው። ለመነሻ እንዲሆናችሁ የእኛ ተማሪዎች በትምህርት ቤት የሚማሩት F የሚለው ፊደል መኒሽ ከሚመስል ነገር እንደዚህ አይነት ነው የመጣው። Q የሚለው ፊደል ደግሞ ዋ ከተባለው የእንግሊዝኛ ማነው የመጀመሪያ ፎኒሻን፣ ከዛ ወደ ላቲን፣ ከዛ ወደ እንግሊዝኛ መጥቶ እንደሄደ አድርገው ያስቀምጣሉ። እውነቱ ሲፈተሽ ግን የእንግሊዝኛ ፊደሎች መነሻ ኢትዮጵያ ናት። ሀ የሚለው ፊደል U፣ ሀሁ ሂሃ ሀሌታው ማለት ነው። አራተኛው ራብ Y፣ ለ H፣ ሰ W፣ ረ L፣ ር C፣ ሮ E፣ ራ G፣ በ N፣ ተ T፣ አይኑ አ O፣ ዘ H፣ የ P፣ ደ R፣ ጠ M፣ ገ ጉ ጊ Z። ከዚህ አልፈን በሚገርም ሁኔታ ፊደሎችን ቁጥሮችን ብንመለከት ወይም አሃዞችን 0 የሚባለው ፊደል ከሜሶፖታሚያ መጣ ይባላል። ነገር ግን 0 የሚባለው ፊደል 4 ቁጥር የግዕዝ ውስጥ ነው ያለው። እኛ በምንም ተአምር ዜሮን ወስደን ከላይ አንድ ቅጥያ ከታች ሌላ አሸንክታብ የምንጨምርበት ምንም ምክንያት የለም። አንድ ቁጥር በግዕዙ 10 ቁጥር ውስጥ ነው ያለው። ከ1 እስከ 9 ያሉት ቁጥሮች እንደምታውቁት ከህንድ የተወሰዱ፣ አረቦች ለዓለም ያስተዋወቋቸው Arabic numerals ቢባሉ በትክክል ግን የኢትዮጵያ ናቸው። እስኪ ዝም ብላችሁ 6 ቁጥርን ተመልከቱት። የግዕዙ 6 ቁጥር መካከል ላይ ቁጭ ብሎላችኋል። እንደዚህ የእኛ አባቶች ወስደው አንድ፣ ሁለት፣ ሶስት የሚጨምሩበት ምንም ምክንያት የለም። 7 ቁጥርን በደንብ ካያችሁት የግዕዙ 7 ቁጥር ውስጥ አለ። መጽሐፌ ውስጥ ስላስቀመጥኩት በስፋት ማየት ትችላላችሁ። ስለዚህ የቁጥርም የሆሄያትን መነሻ ኢትዮጵያ ናት። ኢትዮጵያ እጅግ በጣም ትልቅና የከበረች ገናና ሀገር ናት። እጅግ በጣም የዘመናት ታሪኮች፣ የዘመናት የአንድነት የመስተጋብር ህብር ውጤት ናት። እንግዲህ ውርስ ሲባል ቅድም መጀመሪያ ውርሳችን የትውልድ ዘር አቆጣጠር ራሱ ስንመለከት ውላጅ የሚለው በሁለት ተርጉመን አንደኛውን ትርጉም ትቼ ከታች ወደ ላይ የመጣበት በዓለማችን ላይ የትኛውን ክፍል ላይ አላውቅም። ውላጅ፣ ፍናጅ፣ ቅናጅ፣ አመለጥ፣ አሰለጥ፣ ማን ቤቴ፣ ደረሰ ቤቴ፣ ደረባ ቤቴ፣ ሸማት፣ ምንዝላት፣ እንዝላት፣ እንጅላት፣ ቅማንት፣ ቅምቅማያት፣ ቅማያት፣ ቅድመያት፣ አያት፣ አባት፣ ልጅ፣ የልጅ ልጅ እያለ ከሽበት ወደ ኩተት ሲወርድ ሲወራረድ፣ ሲወርድ ሲዋረድ የሚለው ጸያፍ ቃል ነው። ታሪኬ ሲወርድ ሲወራረድ ይመጣል እንጂ አባቶቻችን ጮማ ጎርሰው በጠጅ ያወራርዱታል እንጂ አያዋርዱትም። እና ሲወርድ ሲወራረድ የመጣ እጅግ በጣም ታላቅ ታሪክ ያለን። ታሪካችን አንድ ቦታ ላይ አይጀምርም። የእነ አሜሪካንን ታሪክ ወደ ውስጥ ገብቼ ለእናንተ ለመናገር አልደፍርም፣ የበለጠ ታውቁታላችሁና። የእኛ ታሪክ ግን የዘመናት ታሪክ ነው። ቅድመ አክሱም ከሄድን ዳማት፣ ከዳማት በፊት ደግሞ ኮሎዬ፣ ከስከሴ፣ መጣራ፣ አዲስ ተክለማን፣ ሐውልቲ፣ ሜላዞ የተመዘገቡ ታሪኮች አሉ። ከዛ አልፈን ስንመጣ የላሊበላ ፍልፍል አብያተ ክርስቲያናት 11ዱ፣ ከሱም ቀደም ብለን የአክሱም ሐውልት እንዴት አድርገው እንዳቆሙት ያንን የሚያክል ግዙፍ ነገር የጀርመን፣ የፈረንሳይ፣ የአሜሪካ ተመራማሪዎች ተመራምረው ያልደረሱበት፣ ጣሊያኖች ሲወስዱት ሶስት ቦታ ቆርጠው አንዱን መካከለኛውን የወሰዱት 33 ሜትር ርዝመት ያለው ግዙፍ ቢሆንማ ፈጽሞ አይታሰብም ነበር። በዘመን ቴክኖሎጂ ማንሳት ያልተቻለ ካቶን የሚያስጎነብስ በጣም ግዙፍ የሆነ ነገር ሰርተዋል። የላሊበላ ፍልፍል አብያተ ክርስቲያናትን አስቀምጠዋል። የጎንደር የፋሲለደስ ግንብና ቤተ መንግስት በዛ closed door policy ወይም ደግሞ ለውጭ ዓለም በዘጋበት ጊዜ እያለን መጣኝ። እኛ ሀገር ውስጥ ነገስታት የነበራቸው ስነ ልቡና ከአፍሪካ ሀገሮች ጋር አይገናኝም። በቅርብ ጊዜ ስብሰባ ነበር ኢንተርኮንቲኔንታል ሆቴል ውስጥ። በጣም ታዋቂ ምሁራን ተሰብስበው አንድ ነገር ይሉ ነበረ። የተጻፈው የኢትዮጵያ ታሪክ የነገስታት ታሪክ ነው፣ የህዝብ ታሪክ አልተጻፈም ብለው ሊያቋሽሹ ሞከሩ። አንድ ጥያቄ ብቻ ነበር የጠየኳቸው። ለመሆኑ የታሪክ department አቋቁማችሁ ነበር ወይ? ሌላው አፍሪካዊ እስቲ ታሪኩን አሳዩ። ለምንድን ነው በትውፊት ብቻ እየተወረሰ በቃል የሌለው? ለምን በጽሁፍ አስቀምጡ ብለን ካላለቀስን ካላላዘን፣ ይቅርታ ለቃሉ፣ አንዳንዴ ቃላት አልመርጥም። ምክንያቱም ቃላት እየመረጡ አይደለም። አባቶቻችን ጀርባቸውን ሳይሆን ግንባራቸውን ለጥይት አረር ሰጥተው ስለሆነ አንዳንድ ጊዜ ቃላት መምረጥ ዋጋ ያስከፍላል። በጣም የገነኑት፣ በጣም ያበጡት፣ በኢትዮጵያ ሕዝብ ላይ ትከሻቸውን የሚያሳዩ የፔትሮ ዶላር ምንደኞች በተቆሻበለ ቋንቋ ልናሳምራቸው አንችልም። ምክንያቱም ታሪካችን በሚገርም ሁኔታ ወደኋላ ሄደን ስንመለከተው ድጓን፣ ጾመ ድጓን፣ ቅኔን፣ መዋሥዕትን፣ ንባብን፣ ዜማን፣ ግዕዝ፣ እዝል፣ አራራይ፣ መጽሐፍት ቤት ያስቀመጧቸው የተለያዩ ቅርሶች ሌሎች የአፍሪካ ሀገሮች ውስጥ አሉ ወይ? ታሪካችንን ከእሱ ተነስተን አባቶቻችንን ጎንበስ ብለን አመስግነን እንጀምር ወይስ በባዶ ታሪካችን እልም ብሎ ይጥፋ? ተመልከቱ፣ እነዚህ አባቶች በዛን ዘመን ውስጥ በአፍሪካ መልክዓ ምድር ውስጥ የተለዩ ከዋክብት ሆነው ፈርጥ ሆነው ወጥተው በታሪካችን በጋራ ከመኩራት ይልቅ በጣም በሚያሳዝን ሁኔታ ፕሮፌሰር፣ ዶክተር ተብለው ማዕረግ ሲሰጣቸው ማዕረጉ ላይ አንድ ነገር አለ። ብዙዎቻችሁ ምሁራን ስለሆናችሁ ውስጥ ታውቃላችሁ። ከነ ሙሉ ክብሩ ጥቅሙና ግዴታው ነው የሚሰጠው። ክብሩን ግን አረከሱት። በጣም ታላላቅ ሰዎች ጥቅሙን በትክክለኛው መንገድ አይደለም የሚያገኙት፣ በተላላኪነት ነው የሚወስዱት። ግዴታ ሳይማር ላስተማራቸው ሕዝብ፣ 25 ሚሊዮን ከድህነት ወለል በታች ለሆነ፣ 10 ሚሊዮን አስቸኳይ የምግብ እርዳታ የሚያስፈልገው፣ በመቶ ሺዎች ስደት ሀገር አቋርጠው ሲሄዱ በባህር ውስጥ የአዞ ራት፣ የአይሲስ ቀለብ የመሳሰሉትን ነገሮች እየሆኑ የኬንያና የታንዛኒያ አንበሶች እየበሏቸው፣ ቅድም እንደተገለጸው እዚህ ጋር በአረብ ሀገሮች ውስጥ ትላንት ያዋረድናቸው ዛሬ ከመስኮት ላይ ሴቶቻችንን ሲወረውሩ፣ ለዚህ መፍትሄ በመፈለግ ፈንታ ምሁራን ተሰብስበው አሜሪካን ከመሰለ ምድር መጥተው፣ ጀርመን፣ ምዕራብ አውሮፓን ከመሰለ ሀገር መጥተው ለዛ ህዝብ የሚደግሱለትን ጥፋት ስትመለከቱ ለአንድ ደቂቃ ማረፍ፣ ለአንድ ደቂቃ መተኛት ለህሊና በጣም ከባድ ነው። ለህሊና በጣም አስቸጋሪ ነው። እንዲህ ያልኩ ልምጣና እነዚህ አባቶቻችን መናናቅ ነበር ብለው የሚጽፏቸውን ጽሁፎች ስታዩ ታዝናላችሁ። ለመሆኑ መናናቅ ቢኖር ኖሮ በጣም ታዋቂው ጠቢቡ ፈላስፋው አጼ ዘርዓ ያዕቆብ ከ1434 እስከ 68 የመሩት ሚስት ሲያገቡ አቻ ፈለጉ። አቻ ሲፈልጉ ያገኙት ማንን ነበረ? የሀዲያውን ገራድ፣ ገራድ ማለት እነሱ ጋር መሪ ማለት ነው። የሀዲያዋን ገራድ ልጅ አግብተው ነበረ እሌኒ ያደረጓት። የበታች አድርገው ቢሞክሩ ኖሮ፣ የበታች አድርገው ቢያስቡ ኖሮ አይጋቡም ነበር። የንጉስ ልጅ ከመሪ ነው። ብዙ ሳልሄድ ወደ እምዬ ምኒልክ ልምጣ። እምዬ ብዬ ስጠራቸው ደስ ይለኛል። ምክንያቱም እምዬ የተባሉት ያለ ምክንያት አይደለም። ስለ እምዬ ምኒልክ ስናነሳ እናታቸው ኦሮሞ ናቸው። ዛሬ ግን ሌሎች የሚገኑበት ሁኔታ ታላላቆች ተደብቀው እነ ገረሱ ዱኪ፣ እነ አብዲሳ አጋ፣ እነ ጃጋማ ኬሎ፣ ፍቅረ ማርያም ይናዱ፣ አበራ ካሳ፣ አስፋወሰን ካሳና በርካታ ታላላቅ ሰዎች ተደብቀው ታሪካቸውን በእኔ ዕድሜ የማውቃቸው ሰዎች ሐውልትና ትምህርት ቤት ሲቋቋምላቸው ስታዩ የኢትዮጵያን ታሪክ ለማፍረስ ምን ያህል እየሞከሩ እንደሆነ ያሳያል። እስኪ አሁን በቀጥታ ወደ አድዋ ልምጣ። የዛሬ 124 ዓመት ቀደም ብላችሁ እንዳያችሁት ከ1870ዎቹ ጀምሮ ከሁለተኛው የኢንዱስትሪ አብዮት መቀጣጠል በኋላ በአፍሪካ ውስጥ ቅኝ ገዢዎች የተለያዩ ነገሮችን ለማግኘት፣ ለሰፈራ፣ ጥሬ ዕቃ ለመውሰድ፣ ገበያ ለማግኘት፣ የተለያዩ ቦታዎችን ለመቆጣጠር የክብርና ኩራት መነሻ ስለሆነ ወደ አፍሪካ መግባት ጀመሩ። ቅድም አንድ ወንድሜ እዛ ጋር ሲያቀርበው ነበረ። ማላሪያ እና tsetse fly የተባሉ የ tropical በሽታዎች ስለነበሩ እነሱን መቋቋም ካቃታቸው በኋላ ኩኒን የሚባለው መድኃኒት ተፈለሰፈ። ያው አባት እናቶቻችን እንደምታውቁት ሁሉንም መድኃኒት ክኒን ነው የሚሉት። ምክንያቱም መጀመሪያ የገባው ኩኒን ስለሆነ፣ ልክ እኛ አሁን መጀመሪያ የገባው ሃይላንድ ስለሆነ ሁሉንም ውሃ ሃይላንድ ነው የሚለው። የስም ይሁን አኳዲስም ይሁን ምንም ይሁን ሃይላንድ ነው እና በእነሱ መሳቅ አይቻልም ማለት ነው። ኪኒን ከመጣ በኋላ መግባት ጀመሩ። እንደምታውቁት መላው አፍሪካ በቅኝ ግዛት ቀንበር ስር ወደቀ፣ ማቀቀ። አንድ በቁመታቸው አጭር፣ በአስተሳሰባቸው ታላቅ የሆኑ ምኒልክ ግን የኢትዮጵያን ሕዝብ አንቀሳቀሱት። ያንቀሳቀሱት 100,000 ሕዝብ ነው። ጥቅምት እኩሌታ ወረኢሉ ከተህ እንዳገኝህ ሲባል ኢትዮጵያውያን ለአፍታ አላመነቱ። በተባሉበት ሰዓት፣ በተባሉበት ጊዜ ጥቅምት እኩሌታ ላይ ወረኢሉ ተሰባሰቡ። የመጣው ጦር 20,000 ዘመናዊ ጦር ነው። በአራት ባታሊዮን የተደራጀ ነው። የጣሊያን የጦሩ አዛዥ ጀነራል ባራተሪ እዛ ቦታ ላይ አለ።
አሉ የሚባሉ ታላላቅ ሰዎቻቸው በሙሉ ተሰብስበዋል። ምድር በወቅቱ ያፈራቻቸውን ዘመናዊ መሳሪያዎች እንዳለ ይዘዋል። የኢትዮጵያ ጦር ደግሞ አንድ አራተኛው ብቻ ኋላ ቀር መሳሪያ ይዟል። ግን አንድ ነገር ነበራቸው የኢትዮጵያ ጦር፦ ጀግንነት፣ ወኔ፣ እምቢባይነት፣ አልሸነፍ ባይነት። በሚገርም ሁኔታ በኢትዮጵያ ታሪክ ውስጥ ሁሉንም ብሔረሰቦች አንድ ላይ አሰባስበው፣ ሁሉንም ሃይማኖቶች ያለ ልዩነት አንድ ላይ አድርገው፣ በሚደንቅ ሁኔታ ሴቶች ለመጀመሪያ ጊዜ በሰፊ ቁጥር በዓለም ታሪክ ውስጥ የተሳተፉበትና እቴጌ ጣይቱ፣ ቁጥሩ ይለያያል፣ ላለመጣረስ ብዬ ነው፣ 5000 የራሳቸውን ጦር መርተው ራስ ሆነው ቤተ መንግስቱ ሴቶችን ሰብስበው፣ ያን ጊዜ ትጥቅና ስንቅ የሚያቀርብ ስላልነበረ ሎጂስቲክስ የሚባለውን ነገር ከበሶ ጀምሮ ድርቆሽ፣ ቆሎ፣ የተለያዩ ነገሮችን በማዘጋጀት የሞራል ጀግና በመሆን ፊት ለፊት ለመፋለም ሴቶች መጡ። ከኋላ የሚከተለው 75 እጅ የሚሆነው ሰው ምንም መሳሪያ አይደለም። ከዛ በርክሌ በጣም ተደነቀና ከኋላ ያለው ሰው በሙሉ መሳሪያ አልያዘም። አብዛኛው ጦር ምን ሊያደርግ ነው ወደ ጦርነት እጅግ ዘመናዊ ወደ ሆነው ጦር የሚመጣው ብሎ ሲጠይቃቸው አንድ መልስ መለሱለት። አንዱ ወገን ሲወድቅ መሳሪያውን አንስተን እንተኩሳለን፣ ሁለተኛ መሳሪያ ይዞ የሚመጣው የሰው ልጅ አይደለም ወይ? ቀምተን ማርከን እንተኩሳለን በማለት እንዳሁኑ የመሰረተ ልማት ዝርጋታ አልነበረም። ያንን ሁሉ በቅሎ፣ አህያ፣ አጋሰስ ጭነው እንዴት አድርገው መንገድ እያወጡ እንደሄዱ ብናስብ፣ የኢትዮጵያን የቆዳ ስፋት ያያችሁ ሰዎች፣ ከሁሉም አቅጣጫ የመጡ ሰዎች ምን አይነት ጀግንነት እንደነበራቸው ታያላችሁ። መጸዳጃ ቤት የለም። 100,000 ሰራዊት አንድ ቦታ ላይ ሲሆን ምን ሊፈጠር እንደሚችል አስቡ። ያመጡትን ድል እንዲህ ቁጭ ብለን ብናስበው በቀላሉ የሚመጣ አይደለም። ሄዱ። እንግዲህ የጣሊያን ጦር እንደምታውቁት ቀደም ብሎ በአፄ ዮሐንስ ጊዜ ገብቶ ኤርትራን ከተቆጣጠረ በኋላ ከሰንዓፈና ከዋቲት ጦርነት በኋላ በተለይ አሉላና መንገሻ ካደረጉት ወደ ኢትዮጵያ ውስጥ በስፋት ገብቷል። በ1887 ዶጋሊ ላይ አሉላ እንግዳ ወይም አሉላ አባነጋ አሸንፈዋል። በፈረስ ስማቸው አባነጋ፣ በትክክለኛ ስማቸው አሉላ እንግዳ። የሚገርመው ግን ኢትዮጵያውያን ከዳር ዳር አንድ መሆናችንን የምታውቁት እንኳን እኛ ቀርቶ ግመሎቻችን እንኳን የኢትዮጵያን ሰንደቅ ዓላማ ቀለም ያውቃሉ ያሉት አፋሮች፣ ግብጾች ወደ ኢትዮጵያ እየገሰገሱ ቬርነር ሙንዚንገር፣ ሲጻፍ ወርነር ሙንዚንገር፣ ቬርነር ሙንዚንገር የሚመራ 500 የግብፅ ሰራዊት ሲመጣ በመጀመሪያ በ1875 ድል ያደረጉት አንድም ሳያስተርፉ አፋሮች ናቸው። የነዚህ ታሪክ ብዙ ሊነገር ሊወሳ የሚገባው ታላቅ ነገር ነው። ከዛ ወዲህ 1875 ጉንዲት ላይ፣ 1876 ጉራ ላይ አፄ ዮሐንስና አሉላ ከፍተኛ የሆነ ድል፣ አንጸባራቂ ድል አገኙ። ከዛ ቀደም ብሎ ግን ደቡብ ትግራይ ላይ ሲመጡ አምባላጌ ላይ 1530 በላይ በሜጀር ቶዜሊ የሚመራውን ጦር ፊት አውራሪ ገበየው አመድ ያደረጉት። ከዚህ በኋላ ወደ መቀሌ ከተጓዙ ወዲህ መቀሌ ላይ እቴጌ ጣይቱ ከበቡና ምንድን ነው ያደረጉት? እቴጌ ጣይቱ የሴት ብልሃት የጉንዳን ጉልበት ይስጥህ እንደሚባለው ስንተባበር ስለሆነ አንድ የምንሆነው፣ ጣሊያን ምሽግ ይዞ አልወጣም። የኢትዮጵያን ጦር ፊት ለፊት ገጥሞ ማሸነፍ አይታሰብም። ዛሬ የተሸናፊዎችን ማዕረግ ያዝን እንጂ ራስ፣ ልዑል ራስ፣ ራስ ቢትወደድ፣ አፈ ንጉሥ፣ ጸሐፊ ትእዛዝ፣ ሊቀ መኳስ፣ ሊጋባ፣ ዣንጥራር፣ ደጃዝማች፣ ግራዝማች፣ ቀኛዝማች፣ በላምበራስ፣ ባሻ፣ ፈረሰኛ፣ ነጭ ለባሽ፣ ነፍጠኛ፣ ጀግኖች ነፍጠኞች አንድ ላይ ሆነው በሚገርም ሁኔታ ጠላትን ድባቅ ስለሚመቱት ፊት ለፊት አይገጥማቸውም። አሉላም ፊት ለፊት ገጥሞ ነው 500 የጣሊያን ጦር አንድም ለወሬ ነጋሪ ሳይተርፍ እንዳለ ድባቅ የመታው። ይሄን ስለሚያውቁ ምን አደረጉ? ምሽግ ውስጥ ተደብቀው አልወጣም አሉ። በዚህ ጊዜ እቴጌ ጣይቱ ለመሆኑ ውሃ የሚያገኙት ከየት ነው ብለው ሰላይ ላኩ። ውሃ የሚያገኙበትን ምንጭ ካወቁ ወዲህ 900 ጀግና መረጡና፣ መቼም ከሰው መካከል የጀግኖች ጀግና አለ። ሁሉም ጀግና ነው ኢትዮጵያዊ። ግን የጀግኖች ጀግና መረጡና 900 ጎበዞችን ውሃ የሚያገኙበትን ምንጭ ግጥም አድርጋችሁ ያዙ። ልጆቻችሁ ቢሞቱ እኔ አሳድጋችኋለሁ ቤተ መንግስት ውስጥ እናት ሆኜ፣ ብትሰዉ ለሀገር ክብር ነው። በርቱ አሉና ላኳቸው። 900ዎቹ የውሃዋን ምንጭ ያዙ።
ጣሊያን ውሃ ውሃ እያለ ወጣ። 2 ሳምንት ያለ ውሃ ከቆየ በኋላ ውሃ ውሃ እያለ ወጣ። ያን ጊዜ መጨረስ ይችላል። የኢትዮጵያ ስነ ልቡና ግን እንደሱ አይደለም። ያሸነፍከውን አትመታም፣ የጣልከውን አትደበድብም። ስለዚህ ምንድን ነው ያደረጉት? ተከትለው ወደ አድዋ ሄዱ። አስቡ እንግዲህ ኤርትራን በሙሉ ይዘዋል፣ ትግራይን በሙሉ ተሻግረዋል። ለብቻ ስንሆን ማሸነፍ አንችልም። አንድ ላይ ስንሆን ግን ህብረታችን፣ አንድነታችን አሸናፊ መሆኑ ከዚህ በላይ ማሳያ የለም። ኤርትራ ተይዛለች፣ ትግራይ ሙሉ በሙሉ ተይዟል እስከ ደቡብ ድረስ። ከዛ በኋላ ግን ተንቀሳቀሱ ሄዱ። ከዛ ወዲህ 20,000 ጦር ተሰውቶ ከኢትዮጵያ በሚገርም ሁኔታ አንዳንድ መጽሐፍት 2000 ይላሉ፣ ስህተት ነው። 7000 ጣሊያኖች ሲማረኩ ከኢትዮጵያ አንድም አልተማረከም። እጅ መስጠት ነው። እምዬ ምኒልክ ዝም ብለው አልቀለቧቸውም። 7000 ጣሊያኖች ጣሊያን ሰፈር የሚባለው ውስጥ ቁጭ ብለው የአዲስ አበባ መንገዶች አሰሯቸው። በነፃ ዳቦ አልቀለቡም። እንዲዋዛ ሰው። ይህንን ካደረጉ በኋላ በጣም በሚገርም ሁኔታ ውጊያው ቀኑ ሙሉ March 1 1896 እሁድ ነበር በግሪጎሪያውያን ዘመን ቀመር። እሱን ካሸነፉ በኋላ ድል ተገኘ። አሁን ትልቁ ድሉ አይደለም። ድሉ አንድ በጣም ታላቅ ፍጻሜ ሆኖ ከድሉ በኋላ የተገኙትን ነገሮች ግን እንመልከት። 1896 አሸንፈን ወዲያውኑ 1896 ላይ ጣሊያን ተገዳ የአዲስ አበባን ስምምነት ፈረመች። ቅድም 1897 የሚል ነገር አይቻለሁ። 1896 ላይ በዛው ዓመት ከ6 ወር በኋላ የአዲስ አበባን ስምምነት ፈርማ የውጫሌ ውል ተቀደደ፣ በይፋ ሰረዘችው። እሱ ብቻ እንዳይመስላችሁ በዛው ዓመት በ1896 ጣሊያን አዲስ አበባ ውስጥ መጥታ ኤምባሲዋን ከፈተች። በ1896 የኢትዮጵያን ሉዓላዊነት ተቀብላ መሸነፏን በፊርማ ብቻ አይደለም ያረጋገጠችው፣ ተቀብላ ከፈተች። 1897 ላይ ፈረንሳይና ብሪታንያ ኤምባሲያቸውን ከፈቱ። 1903 እናንተ የምትኖሩባት the United States of America፣ 1905 ጀርመን ኤምባሲያቸውን ከፈቱ። ሲከፍቱ ግን ምኒልክ ያደረጉት ምንድን ነበር? ኤምባሲዎችን በተለያየ አቅጣጫ ሰጧቸው። አንድም ቤተ መንግስቱ እንዲጠብቁ ነው፣ ጦር ይዘው ስለሚመጡ ዙሪያውን ሆኖ ዘበኛ እንዲሆኑ ነው። ሁለትም ኤምባሲውን የሰጧቸው ድልድይ ተሻግረው ስለነበረ ድልድይ እንዲሰሩ ነው። ወደዱ ጠሉ ድልድይ ሳይሰሩ አይደለም። እኚህ ምኒልክ ቀላል ሰው አይደሉም። ድላቸው አንድ ብቻ አይደለም። በጣም ይቅርታ አድርጉልኝና ከአድዋ ጋር ስናከብር 1906 ላይ አጼ ምኒልክ አልጋ ሲይዙና ሲታመሙ ስልጣን ሊወርሱ የነበሩት ራስ መኮንን ወልደ ሚካኤል ናቸው። የኃይለ ሥላሴ አባት፣ የኤጀርሳ ጎሮ ማለት ነው፣ በከፊል ኦሮሞ። እሳቸው ይሄ ኦሮሞ ነው፣ ይሄ አማራ ነው፣ ይሄ ደቡብ ነው የሚል ነገር የላቸውም። ዝም ብዬ እንደ ሰዎቹ ሳይሆን ቤተ መንግስት ውስጥ ገብቼ በዛ በማይፈቀድበት ወቅት ወልደ መስቀል ታሪኩ የሚባለው ቤተ መዛግብት ውስጥ ወለጋ ላይ ስለነበረ አንድ ጥናት ሰራሁት። እዛ ጋር በሚገባ አይቻለሁ። እንደ ምኒልክ ፍትህ የሚሰጥ ሰው አልነበረም። ሌሊት ጸልየው ሲመለሱ ከ12 ሰዓት እስከ 2 ሰዓት እያንዳንዱ ገበሬ፣ ማን ጋር ነው የሚሄደው ገበሬ? እያንዳንዱ ገበሬ መጥቶ ምኒልክ ጋር አቤቱታ ያቀርብና ምንድን ነበር የሚሉት? ለራስ እከሌ፣ ለደጃዝማች እከሌ። በነገራችን ላይ ወለጋ ሳጠና አንድም የአማራ፣ አንድም የትግራይ፣ አንድም የጉራጌ ስም አላየሁም። ሙሉ ባላባቶቹ ኦሮሞዎች ነበሩ። ምኒልክ ፌዴራሊዝምን፣ ትክክለኛውን ፌዴራሊዝም ያመጡ የመጀመሪያው ሰው ቢኖሩ በኢትዮጵያ ምኒልክ ነው። መካድ አይቻልም። እያንዳንዱ ራሱን በራሱ ነው የሚያስተዳድረው። ምኒልክ እንደዚያን ነገር የላቸው እና ለየት ያሉ ናቸው። ፍትህ ይሰጡ ነበር። ደጃዝማች እከሌ የአገሬ ገበሬ አይዋሽም፣ በደል ባትበድለው እኔ ጋር አይመጣም፣ እስከዚህ ቀን ድረስ መፍትሄ ባትሰጠውና ባትክሰው ከርስትህ እነቅላለሁ እያሉ የጻፉትን በዓይኔ ነው ያየሁት። አሁን እግዚአብሔር ይመስገን ሳይቃጠል ወደ አዲስ አበባ ዩኒቨርሲቲ እንዲገባ ጸልዬ ነበር። በሕይወቴ ከጸለይኩባቸው ትልቅ ነገሮች አንዱ እሱ ነው። አሁን ምንም ሳይሆን ወደ አዲስ አበባ ዩኒቨርሲቲ እየዞረ ስለሆነ በጣም ሰፊ እንደዚህ አይነት አራት ክፍል የሚሆን ቤተ መዛግብት ነው ያለው። እሱ ሲወጣ ምኒልክን ይቅርታ የምንጠይቅበት ቀን ይኖራል ብዬ አስባለሁ። ከዚህ ወዲህ በ1900፣ ሰዓቴን በደንብ እየጠበቅኩ ነው የምሄደው፣ ምክንያቱም የተሰጠኝ ሰዓት አለ። ሲያልቅ ምልክት እንዲሰጡኝ ነግሬያለሁ። ከሰዓት አልወጣም። ካሰለቸኋችሁና ፊታችሁ ከረዘመ ደግሞ አቆማለሁ። በ1900 ዓመተ ምህረት የአድዋን ድል ተከትሎ የፓን አፍሪካኒዝም እንቅስቃሴ ተጀመረ። በዋነኛነት የፓን አፍሪካኒዝም እንቅስቃሴ በ1900 የፓን አፍሪካኒዝም አባት በሚባለው በነ ዶክተር ዊሊያም ኢ ቡርጋርድ ዱቦይ፣ በነ ማርከስ ጋርቪ እና አደራጅ በነበረው ሲልቨስተር ዊሊያምስ ከተከናወነ በኋላ ጥቁሮች የተለያየ እንቅስቃሴ ይዘው መጡ። አንዲት ገነት ምድር ስላለች Back to African movement በጃማይካዊ ማርከስ ጋርቪ ተጀመረ። ወደ አፍሪካ እንመለስ የሚል እንቅስቃሴ። አፍሪካ የተለየች ናት። Negritude እንቅስቃሴ፣ ጥቁረት ውበት ነው፣ black መሆን beauty ነው የሚል አጠቃላይ we define beauty in our own terms የሚለው እንቅስቃሴ ተጀመረ።